ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? ያሮስ ተጀምሯል። በዛሬ መረጃችን በስፋት የምንመለከታቸው የተለያዩ ጉዳዮች አሉ። ሁልጊዜ እንደምለው መረጃው ጉልበት እንዲኖረው like ና share በማድረግ ትብብር አጋርነታችን በማሳየት ከጎናችን እንድትቆሙ ሻለሁኝ። የተወደዳችሁ ኦርቶዶክሳውያን፣ እጅግ አስደናቂ ነገር ነው ዛሬ የማቀርብላችሁ። መጋቤ ሐዲስ ዶክተር ሮዳስ ታደሰ በትናንትናው አመሻሽ ከዚህ ከጨረቃ ግርዶሽ ጋር በተገናኘ የተናገረው ነገር እጅግ አስደናቂው ክስተት በመላው በኢትዮጵያ በምንልበት አብዛኛው የኢትዮጵያ ክፍል ላይ ግርዶሹ ታይቷል። በጣም ደስ የሚያሰኝ ነገር ነው የተሰማው የታየውም በእውነት። ምክንያቱም የመጋቤ ሐዲስ ዶክተር ሮዳስ ታደሰ ስሩ፣ መሰረቱ፣ መነሻው፣ ቤቱ እውቀት የገበየባት፣ ማንነትን ያወቀባት፣ ሚስጢሩን ያደላደለባት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ የአባቶቻችንን መጻሕፍት በማገላበጥ፣ በማንበብ፣ በማወቅም ጭምር ከሳይንሱ ጋር በማዛመድ እውነትን በመግለጥ ሊያውም ከ6 ዓመታት በፊት በአንድሮሜዳ መጽሐፍ ላይ በገጽ 193-94 አካባቢ ላይ አስቀምጦት እነሆ ጳጉሜ 2 ምሽት ላይ የጨረቃ ግርዶሽ በኢትዮጵያ ሰማይ ስር እንደሚታይ በመጽሐፉ ከትቦ ኋላም በተለያዩ ሚዲያዎች ላይ በአካል በመቅረብ በአንደበቱ ገልጦ እነሆ ለምስክርነት ይሆን ዘንድ ደግሞ በገሃድ የተመለከትንበትንም ሁነት በፌስቡክ ገጹ በቪዲዮ በተለያዩ መልክ አጋርቶ አይተኗል። እኛም እሱ እንደተናገረው ያለው ቃል ተፈጽሞ የተናገረውም እውነት ሆኖ በእውነትም የጨረቃ ግርዶሽን በመመልከት ችለናል። እንዲህ አይነት ሀገራችን ላይ ያሉ እውቀቶችን ልናመሰግን ይበልጡኑ ደግሞ ኦርቶዶክስን ካነበብናት፣ ኦርቶዶክስን ከገለጥናት፣ ኦርቶዶክስን ካወቅናት ምን ያህል ልክ እንደሆነች፣ ምን ያህል እውነትነቷ የጠራ እንደሆነ፣ ምን ያህል በዘመናት ውስጥ መካከል አልፋ እዚህ የደረሰች እንደሆነ ቢያንስ ማስተዋል ለቻለው፣ መጠየቅ ለቻለው የትናንትናው የጨረቃው ግርዶሽ በቂ ማሳያ ነው። እኛ ከምድር አልፈን ሰማያውያን ሆነናል ስንል በገሃድ ነው። የማያምን አለማመን ይችላል። እንግዲህ ከዚህ በላይ ምንስ ሊታይ ይችላል? ተፈጥሮን እያየ ጨረቃ ግርዶሽነቷን እየተመለከተ አላምንም የማምነው ፈረንጅን ነው ካለ፣ አላምንም ይህ ሐሰት ነው ካለ ይህ ሰው መጠራጠር ያለበት ራሱን ነው። ነገር ግን መጋቢ ሐዲስ ሮዳስ በገሃድ ገልጠውልናል። እግዚአብሔር ይመስገን። ሁላችሁም መምህር ሆይ እጅግ አድርገን እናመሰግንሆታለን እያላችሁ ጻፉ። የእውነት ዶክተር መጋቢ ሐዲስ ሮዳስ ታደሰን የምትወዱ ከሆነ መውደዳችሁን የማቀው comment ስታደርጉ ነው። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን ሁላችሁም መጻፋችሁን ጀምሩ። Like አድርጉልኝ። እኔ እሳቸው የተናገሩትን ሌሎች በማህበራዊ ሚዲያ የምናውቃቸው ጓደኞቻችንም የገለጹትን እውነት እንደሚከተል አቀርብላችኋለሁ።
ከ2 ሰዓት ተኩል እስከ 3:52 ድረስ ቢያንስ ደም የመሰለችውን ጨረቃ ወጣ ብለህ መመልከት ብትችል፣ ቢቻል ግን እኔ ቅድም ያልኩት 1 ሰዓት ከ27 ጀምሮ ድብዝዙ፣ ምክንያቱም ሙሉ ጨረቃ ናት እንደምታያት የምታበራ ጨረቃ ድንገት ጥላ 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 ሆና ደግሞ ቅድም እንዳጠቀስነው ወደ 2 ሰዓት ተኩል ወይም 8:30 PM ላይ ሙሉ በሙሉ ደም ስትመስል እና ደግሞ ያ ደምነቷ 1 ሰዓት ከ22 ደቂቃ ሲቆይ ከዛ እንደገና ወደ ብርሃን ስትመለስ ማየት ማለት በሕይወት ዘመናቸው ማይረሱት ትልቅ ትልቅና ያን ጊዜ ፎቶ በማንሳት ነው social media ውን ቢያጥለቀልቁት አይደል? አዲስ ዘመን ነው፣ አዲስ ምዕራፍ ነው። እዚህ ኢትዮጵያውያን ቀና ብለው እኔ በጣም እድለኞች ነን ነው የምለው። አዲስ ዓመታችን መስከረም ሊጀምር ነው። ሰማይን በማየት ከፍ በማድረግ በልዕልና የጀመረ ጭንቅላት አይወድቅም። ስለዚህ የኢትዮጵያ ልዕልናዋም ከፍ የሚልበት ዘመን እንዲሆን እንመኛለን። ምክንያቱም energy is all about energy። እንዲህ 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 ያዩ ያሉ ትውልዶች ከተሻገሩት እንዲህ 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 የሚሉ ናቸው። የአሁኑ ኢትዮጵያውያን የሚለያቸው፣ የዚህ ዓመት የ2017 ዓመተ ምህረት የሚለያቸው ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ ወደ ታች አይልም እና የኢትዮጵያ የማቀና የምትልበት ዘመን ነው የሚቀጥለው ዘመን። ምክንያቱም energy ያቸው ከፍ ብሏል።
ቻርጅ ተደርገዋል። ሰማያዊ ነገር ቻርጅ ያደርጋል። ይሄ የምናውቀው ነው እኛ በዕለት ተዕለት ህይወታችን። ስለዚህ ብዙ ቻርጅ የተደረጉ ኢትዮጵያውያን 2018ን ሀገሪቱ ከፍ የምትልበት ብዙ መልካምና በጎ ነገር የምንሰማበት ጊዜ ይሆናልና በተቻለን አቅም እንደው በዕለቱ እንደው ሆቴል ቤት የሆነ ቦታ ገብቶ ሲበላ ሳይሆን ወጣ ብሎ ሆቴልም ቢሆን ያችን ሰዓት ወጣ ብሎ ሰው እያፏጨ ፎቶ እያነሳ ነው፣ ትውስታ ነው። ከዛ በኋላ ደግሞ በ group ለምሳሌ ባል፣ ሚስት፣ ልጆች የጨረቃ ግርዶሽ ማስታወሻ ፎቶ እየተነሱ ቢለቁት ሁሌ እንትን ይላሉና በጣም በጣም መልካም እንደሚሆን አምናለሁ። ይሄን ይሄን ይተግብሩ።
በስነ ፈለክና በስነ ከዋክብት ምርምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልከኝነቷን የሚያስመሰክር ትዕይንት ዛሬ ተከናውኗል። አሁንም እየተከናወነ ነው። ይሄ ቪዲዮ የሚደርሷችሁ ሁላችሁም ክርስቲያኖች ዛሬ ማለትም ከ6 ሰዓት ሌሊት ጀምራችሁ የመልአኩ የቅዱስ ሩፋኤልን አማላጅነት ተስፋ በማድረግ ይበልጡኑ ደግሞ የሥላሴን ቸርነት በመሻት በዓመቱ የፈለጋችሁትን ጸሎት መልአኩ ቅዱስ ሩፋኤል እንዲያሳርግላችሁ 365 አቡነ ዘበሰማያት የቻላችሁ ያልቻላችሁ 64 ሰላም ለኪ ወይም ጸሎተ እግዝእትነ ማርያም አርጋችሁ ጸልዩ። ይህ ተአምር የተፈጠረው በኢትዮጵያውያን ሊቃውንት የስነ ከዋክብት ምርምር ነው። ስለዚህ ክብር ለአባቶቻችን ይገባል። ይሄንን ነገር ቀምረው ሰርተው ጊዜ ቀመሩን ሰርተው ሁሉን ነገር አበጃጅተው ለእኛ ለልጆቻችን ያበቁልንን አባቶቻችን እናመሰግናለን። ይህ ወቅት የጨረቃ ደም መልበስ ወቅት በዓለም ላይ አያሌ ታሪኮች የሚቀያየሩበት ወቅት ነው። እግዚአብሔርም የሀገራችንን ታሪኳን ይቀይርልን። አሜን። መልካም በዓል።
የሙሉ ጨረቃ ግርዶሽ በመላ ኢትዮጵያ መታየት ጀምሯል። መሬት በጨረቃና በፀሐይ መካከል ስትገባ የሚከሰተው ክስተቱ ከኢትዮጵያ ውጪ በአፍሪካ፣ በእስያ፣ በአውስትራሊያ በርካታ ሰዎች የተከታተሉት እንደሆነም ነው ከደረሰ መረጃ ለማወቅ የቻልነው። በዚህ ጉዳይ ላይ ይህንን የጨረቃ ግርዶሽን የተከታተሉ የሚገኙ የህብረተሰብ ክፍሎች ያሉበት ቦታ ላይ ሪፖርተራችን ቶማስ ኃይሉ አሁን በቀጥታ ይገኛል። እዚያ ያለውን ሊነግረን ነው። አመሰግናለሁኝ ቶማስ። አንተ ባለበት አካባቢ የጨረቃ ግርዶሽን የሙሉ ጨረቃ ግርዶሽን በመከታተል ሂደት የህብረተሰቡ በአጠቃላይ ያለው መንፈስ ምን ይመስላል? አንተስ ምንድን ነው እየታዘብክ ያለው? አንተስ ላይ ምንድን ነው የፈጠረው ስሜት?
አመሰግናለሁ ተመስገን። እንግዲህ ከቀናት በፊት ጳጉሜ 2 ከምሽቱ 12 ሰዓት ከ28 ጀምሮ ሙሉ የጨረቃ ግርዶሽ በኢትዮጵያ ይከሰታል። 2 ሰዓት ተኩል ላይ ደግሞ ሙሉ ጨረቃ ግርዶሽ ነው የሚከሰተው። ምናልባት ካሜራማናችን አሁን ማየት የሚችል ከሆነ ግን ይህን ማሳየት እንችላለን። እንግዲህ የጨረቃ ግርዶሽ በሶስት ነው የሚከፈለው። ሙሉ የጨረቃ ግርዶሽ፣ ግማሽ የጨረቃ ግርዶሽ እንዲሁም ደግሞ ደብዛዛ የጨረቃ ግርዶሽ ይባላል። ይህ ክስተት እንግዲህ በተለያዩ ጊዜያት በዓመት ውስጥ ሊከሰት ይችላል። ነገር ግን ቀደም ሲል አንተም እንዳልከው የጨረቃ ግርዶሽ የሚከሰተው በመሬት በፀሐይ እንዲሁም ደግሞ በጨረቃ መካከል በምትገባበት ጊዜ ነው። ይህ ክስተት ታዲያ ከኢትዮጵያ አልፎ በአፍሪካ በሙሉ continent ኡ ይታያል። እንዲሁም ደግሞ በአውስትራሊያም በሌሎች በእስያ ጨምሮ የሚታይ ክስተት ነው። በቢሊየን የሚቆጠር ሕዝብም የሚጠብቀው ነው። ይህ ክስተት እንግዲህ ራሱን የቻለም አመላካች ነው። አሁን ላይ የምንገኘው ጳጉሜ የመጨረሻው እሁድ ላይ ነው። ይህ ታዲያ ለኢትዮጵያ ምናልባትም ራሱን የቻለ ትርጉም ይኖረዋል ተብሎ ይታሰባል። ሳይንሳዊ ክስተት ከመሆኑ አኳያ ይህንን ክስተት ታዲያ የኢትዮጵያ ጂኦስፓሻል ኢንስቲትዩት እንዲሁም ደግሞ የኢትዮጵያ ስፔስ ሳይንስ ሶሳይቲ ከአንድሮሜዳ team ወይም ቡድን ጋር በቅንጅት ያቀረቡት ነው። ይህ ታዲያ በርካታ ሰዎች ናቸው፣ ተመራማሪዎች አሉ፣ ጋዜጠኞች አሉ፣ እንዲሁም ደግሞ ጥሪ የተደረገላቸው የውጭ ዜጎችም ጭምር።
እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል። ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ ጨለማ፣ ጨረቃም ወደ ደም ይለወጣል። ከፍርድ ጋር የተያያዘ ከንስሐ ጋር የተያያዘ ምልክት ሆኖ ነው የተገለጠው። እንደገና የሐዋርያት ሥራ 2:20 ላይ ያነበብኩት ምን ይላል? ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ፍርድ ከመምጣቱ በፊት የሚገለጥ ምልክት አድርጎ ገልጾታል። ለምሳሌ ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል። በጣም የሚገርም ነው እና እንደ ማቅ ጠጉር ፀሐይ መጨለሟና ጨረቃ ደግሞ ወደ ደም መለወጧን በመላው እንደ ደም ሆነ በማለት ይገልጣል። ስለዚህ በክርስትናው ትምህርት ግርዶሾች ሰዎች ንስሐም እንዲገባ ማንቂያ ደወል ሆነው ታድሶ እንዲዘጋጅ ምልክት ሆነው ተገልጸዋል ማለት ነው።
ዶክተር ሮዳስ ዛሬ ግርዶሽ እንዳለ የተናገረው በጣም so funny፣ በጣም ይገርማል። እኔ አለማወቅ ደፋር ያደርጋል የሚለው ነገር እኔ ዝም ብሎ የተነገረ ይመስል ለካ ደፋር ያደርጋል። በቃ ዝም ብሎ ገማች ያደርጋል።
የፕሮቴስታንት ወንድሞቻችን ነቢያትና ፓስተሮች የቸልሲና የማንቸስተርን የሆነ ኳስ ጨዋታ ይተርጉሙ፣ ይተንብዩ፣ የሆነ አርሰናልና ምናምን እገሌ ያሸንፋል፣ እገሌ ያሸንፋል ይበሉ። ዶክተር ሮዳስ ከሰማያዊውን ነገር ያወራሉ። ወንድሞቻችን እዚህ ኳስ ላይ ናቸው፣ ታኬታና ኳስ ላይ ናቸው። በጣም አሳፋሪ። በጣም ሰው ስለ ሰማይ ነገር፣ ሰማይ ላይ ስላለ ነገር ያወራል። ወንድሞቻችን ታች ናቸው፣ ገና ስቴዲየም ውስጥ ናቸው። ለዛም እኮ bet እየተደረገ ማንም ሰው ገንዘቡን እያስያዘ በቃ እገሌ ያሸንፋል፣ እገሌ ያሸንፋል እያለ በየሰፈሩ በየመንደሩ ለሚወራረድበት ማለት ነው። እና ይገርማል። እቁብ ይደርስሃል፣ እድር ይደርስሃል። የምታገባ ሴት እንዲህ ናት ሲባል አሜን ነው። ግን እግዚአብሔር በሰጠው እውቀት ጨረቃን መርምሮ ከዋክብትን አጥንቶ፣ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው። ተፈጥሮን ማጥናት እኮ እግዚአብሔር የሰጠን ጸጋ ነው። በጣም ነው የሚገርመኝ። ዛሬስ ቤት ከፍተው የሆነ ነገር ይሉ ስል አሉ። ደግሞ ጥሩነቱ ፕሮቴስታንቶች አያሳፍሩንም። ልክ በቃ ግርዶሽ ይታያል ሲባል እርግጠኛ ነኝ ፕሮቴስታንቶች ወይ ለአንድ ቀን ሲቀር ወይ ደግሞ የዕለት ዕለት ቤት ከፍተው የሆነ ነገር twist ያደርጋሉ ብዬ ስጠብቅ ነበረ። እነሱም እግዚአብሔር ይስጣቸው አያሳፍሩ። ወዲያውኑ ጉግል አድርጎ ነው፣ በዚህ ተደርጎ ነው፣ በዚህ ተደርጎ ነው። ፓስተር ትዝታው ሜሪና ሜሪ መለየት አቅቶት እንደዛ መከራ ያሳይ፣ ጳጉሜ ይቅር ሲል፣ calendar ኡ ይቀየር ሲል፣ በቃ አለማንበብ፣ ድፍን ጭንቅላት፣ በቃ ዝም ብሎ ጥላቻ፣ ኦርቶዶክስ ላይ ያለ ጥላቻ።
በጥልቅ እውቀታቸውና ትምህርታቸው ለብዙ ኢትዮጵያውያን ብርሃን በመሆን ላይ ለሚገኙት መጋቢ ሐዲስ ሮዳስ ታደሰ ታላቅ ክብርና ምስጋና ይገባቸዋል። እርሳቸው የሚሰጧቸው ትምህርቶች ግንዛቤ በተጨማሪ ታሪካችንና ማንነታችንን እንድናውቅ ትልቅ አስተዋጽኦ አድርገዋል። እስቲ like በማድረግና በ comment መስጫው ለክቡር መምህራችን ያለንን አድናቆት እንግለጽ። በዚሁ አጋጣሚ አንድ መረጃ ላካፍላችሁ። Easy Tech for Women በቀላሉ ውጤታማ የሚያደርጋችሁን ድንቅ ስልጠና ይዞላችሁ መጥቷል። Software development በ online በሚመቾት ሰዓት ስልጠናውን በመውሰድና የ coding እውቀት በመቅሰም ለተሻለ ደሞዝና ለተመቻቸ ስራ ራስዎን ብቁ ያድርጉ። ሴቶችን ማብቃት ራዕያችን ነው። ስልጠናው ለሁሉም ክፍት ነው ይሏቸዋል። መልካም ጊዜ።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው፣ ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ፣ አሬ ገርማል፣ ከነ ሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነ ሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትናንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የእኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
ሰማይ ምድርን የፈጠርከው አምላክ እድሜ ስለሰጠኸን ተመስገን። ስለሁሉም ነገር ተመስገን። ስላሴ
ጥላቷን እንደዚሁ ለማየት ሞክሩ። ቀይ የሆነች
ፎቶ ታነሽኛለሽ። ዝም ብዬ እየቀረጽኩ ገባና ወይ ቪዲዮም አድርጊ ከፈለግሽ ከቪዲዮ ላይ እንትን
እስቲ
በጣም ደስ የሚል ክስተት ነው። በእውነት እድለኞች ነን ይሄን ለማየት በመቻላችን።
እጅግ በጣም ደስ የሚል ነገር ነው።
የሚከሰተው በጨረቃ በአንድ ጎን ብቻ ነው። ይህንን የጨረቃ ጎን near side እንለዋለን። Far side ያለውን ማየት አንችልም። ምክንያቱም የጨረቃ በራሷ ዛቢያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን ነው። በተመሳሳይ ጨረቃ በመሬት ዙሪያ ለመዞር የሚፈጅባት 27 አንድ ሁለተኛ ቀን በመሆኑ ሁሌም የምናየው ይሄኛውን የጨረቃ ገጽ ነው ማለት ነው።
Thank you.
ሌላኛውን በሌላኛው side ያለውን የጨረቃ ገጽ ለማየት አንችልም ሁሌም ማለት ነው እና ክስተቱ በዚህ ላይ ነው የሚታየው። ፀሐይ በሚመጣው ብርሃን ውስጥ ሁሉም አይነት color ኦች አሉ። ከነዚህ color ኦች ውስጥ በመሬት ከባቢ አየር ውስጥ ሲገቡ ስለሚበተኑ ከሚበተነው color ውስጥ የቀዩ color በብርሃን ውስጥ ያለው እዛ ስለሚደርስ ነው ማለት ነው። ቀይ ሆና ይሄ ሰማያዊ ሰማይ ከፀሐይ የመጣው ብርሃን ሲበተን የፈጠረው color ነው ማለት ነው። ቀዩ ደግሞ ያረፈው ቅድም ባልነው መልኩ የተከሰተ ነው ማለት ነው። ይሄን ለመታደም በመቻላችን በእውነት እድለኞች ነን። ከሁሉም በላይ ደግሞ በአዲሱ ዓመት ዋዜማ መከሰቱ ደግሞ ልዩ ያደርገዋል። እኛም ደግሞ እዚህ ቦታ የተሰበሰብነው ቅድም ትንሽ ደመና አለ ብለን ስጋት ነበረ። አሁን ግን እንደዚህ ደመናው ገፎ ይህ የተፈጥሮ
ኪሩቤል የኢትዮጵያ Space Science Society ስራ አስኪያጅ አንድ ነገር ይለናል።
እሺ፣ ያው እንግዲህ እንዴት አያችሁት? በደንብ ፈታ እያላችሁ ነው አይደለ? ስለዚህ አሁን እንግዲህ የምንመለከተው በአሁኑ ሰዓት የመሬትን ጥላ ነው ማለት ነው። ስለዚህ ምንድነው እያየን ያለነው? ጨረቃ ላይ የመሬት ጥላ ጨረቃ ላይ ሲያርፍ ነው እየተመለከትን ያለ ነው ማለት ነው። ስለዚህ መሬታችንን ጨረቃ ላይ እያየን ነው። ከዚህ አንዳንድ ሳይንሳዊ fact ኦችን መረዳት እንችላለን። ለመጀመሪያ ጊዜ የመሬትን ዙሪያ መጠን ካወቅን በኋላ ከመሬት እስከ ጨረቃ ያለውን ርቀትና የጨረቃን size ለመረዳት የቻልነው የጨረቃ ግርዶሽን በመመልከት ነው። የጨረቃ ግርዶሽን በምንመለከትበት ጊዜ ጨረቃ በመሬት ጥላ ውስጥ ለማለፍ ወደ 3 ጊዜ 3 እጥፍ ይፈጅባታል። ያ ማለት የመሬት ጥላ ውስጥ ሶስት ጨረቆችን ማስገባት ትችላላችሁ። ይሄን ለማድረግ አሁን full ሙሉ በሙሉ ጨረቃ eclipse ውስጥ ስትገባ ጀምራችሁ ፎቶ ማንሳት ትችላላችሁ። ፎቶ እያነሳችሁ ስትሄዱ fully ከገባችበት እስከምትወጣበት ጊዜ ያለው time elapse ሶስት ጨረቃዎችን በውስጡ ይዝላችኋል የመሬት። ያ ማለት ነው ከመሬት አንጻር ጨረቃ በሶስት እጥፍ ታንሳለች ማለት ነው። ስለዚህ የመሬትን ጥላ ብቻ በመመልከት ጨረቃ ላይ የማንን መጠን አወቅን ማለት ነው? የጨረቃን size ማወቅ እንችላለን። ስለዚህ የጨረቃን size ለመለካት ድሮ የነበሩ እንግዲህ ሰዎች full eclipse lunar eclipse ን በመመልከት ነበረ ሲለኩ የነበረው። ስለዚህ የጨረቃን approximate size በዛ ማወቅ ይቻላል። ከዛ በተጨማሪ የመሬትን shape በዚህ ማወቅ እንችላለን። መሬት ምን አይነት ቅርጽ ነው ያላት? ጠፍጣፋ ነች የሚል አለ ከእናንተ ውስጥ? የለም። ኧረ መሬት spherical shape አላት። ይሄ spherical shape እንግዲህ የምንመለከተው እዚህ ላይ ነው ማለት ነው። ቅድም ጀምሮ ስትከታተሉት የጨረቃ ግርዶሹ ምን አይነት shape ነበር ያለው? Curve ነበር አይደል? ያ curve ነው ቀስ እያለ እየገፋ እየገፋ ሙሉ በሙሉ ጨረቃን የሸፈናት። ስለዚህ የመሬታችን ቅርጽ spherical ወይም spheroid የሆነ shape እንዳለው ማወቅ እንችላለን። ምክንያቱም spherical ባይሆን ኖሮ ጥላው ምን አይሆን ነበረ? ክብ አይሆንም ነበረ ማለት ነው። ስለዚህ የጨረቃ ግርዶሽን በመመልከት ስለ ተፈጥሯችን፣ ስለ መሬታችን፣ ስለ ጨረቃ size በምልከታ ብቻ እነዚህን deduce ማድረግ እንችላለን። ጠቅልለን እነዚህን ሀሳቦችን ማረጋገጥ እንችላለን። ያው scientific method እየተጠቀምን ማለት ነው። I think ይሄን ያክል ካልኩኝ ይበቃኛል። Enjoy እንደምታደርጉት ተስፋ አደርጋለሁ። አመሰግናለሁ።
ህጻናት የተለየ ስሜት የተሰማችሁ ካላችሁ፣ የሆነ ነገር ትናገሩ ካላችሁ፣ ጥያቄም ካላችሁ ወደዚህ መጥታችሁ መናገር ትችላላችሁ።
እሺ፣ እንግዲህ በጣም ደስ የሚል ነገር ነው። እድለኞች ስለሆንን ነው ይሄን ነገር ማየት የቻልነው።
ተሸፍናለች።
ጨረቃ በዚህ መልኩ አይተናታል። እንግዲህ ቀጣዩ ምንድነው? ነገም አንድሮሜዳዎች በኮከብ normal የጨረቃ ግርዶሽ ባይኖርም የኮከብ እይታ በእንጦጦ ፓርክ ከጳጉሜ ፌስቲቫል ጋር ኮከቡን የምናይ መሆኑንና አንድሮሜዳ ኮከቦችን እንደምንመለከት ለመግለጽ ነው። ሌላ ልጆችን ጨምሮ የዝናብ ላይ ሩጫ በሩፋኤል ቀን ስለምናዘጋጅ እንጦጦ ፓርክ በሱሉልታ በር በኩል መጣችሁ አብራችሁ እሱንም join አድርጋችሁን ሩጫውንም ዝናብ ላይ ልጆችን ያሳድጋል ነው ዝናቡ። ስለዚህ መጣችሁ እንድትሮጡ እየጋበዝን እንግዲህ ነገም ደግሞ እነ ዶክተር ከኛ ጋር እንጦጦ ላይ ቴሌስኮፓቸውን ይዘው ስለሚገኙ እንደ ዛሬ ጨረቃ ግርዶሽን ማየት ባንችልም የተለያዩ ስነ ፍጥረትና ኮከቦችን በእነሱ ማብራሪያ እንመለከታለን ማለት ነው። እንጦጦ ፓርክ እንዳትቀሩ። ጳጉሜ ፌስቲቫል ሁላችሁንም ይጋብዛል ማለት ነው። አመሰግናለሁ። የሙዚቃ ባንዱ አለ፣ የሲድኒ ሰለሞን ባንድ አለ፣ ሌሎች ሙዚቀኞች አሉ፣ የተለያዩ activity ዎች አሉና እዛ ቦታ ላይ መጥታችሁ ጥሩ ጊዜ አሳልፉ እያል ጳጉሜ ፌስቲቫል ለጳጉሜ ሁሌ እየደገሰ ይጠብቃቸዋል። ነገ ደግሞ ሶስተኛው ቀንን የዝናብ ላይ ሩጫን፣ የቴሌስኮፕ እይታን፣ የሙዚቃ ዝግጅቶችን፣ ባህላዊ ኩነቶችን በሙሉ ይዞ ይጠብቃል ማለት ነው። አትቅሩ፣ ልጆች ኑ፣ ቤተሰቦችን ይዛችሁ ኑ። በሱሉልታ በር እንጦጦ ፓርክ። Thank you።
እሺ፣ አንድ ህፃን ልጅ ወደዚህ መጥታለች። ስሟን ትናገርና ምን እንደተሰማት ትናገራለች።
ስሜ ኤልዳና ፍቃዱ ይባላል።
ድምፅ ድምፅ እያሉ ነው።
ስሜ ኤልዳና ፍቃዱ ይባላል። መቼ ነው ቀይ የምትሆነው?
አሁን ይታያል። ምንም ያልሽ ኤልዳና እናመሰግናለን። ሌሎችም ህጻናት ካላችሁ መልዕክት ካላችሁ መጥታችሁ ማስተላለፍ ትችላላችሁ። ወደፊት ህዋ ሳይንስ ማጥናት ትፈልጉ የኢትዮጵያ Space Science Society እዚህ ነው። የኢትዮጵያ Space Science እና Geospatial Institute እዚህ ነው። ምናልባት መልዕክትም ካላችሁ መጥታችሁ ማስተላለፍ ትችላላችሁ። ህጻናት፣ የተለየ መልዕክት ያላችሁ ህጻናት፣ አንተ ትናገር ነው የመጣው? ስምህን ትናገራለህ፣ የተሰማህን ነገር ትናገራለህ። ስምህ ማን ነው?
ኖ።
ማ?
ኖ።
ኖህ የሚባል ህጻን ልጅ እድሜ ስንት ነው? 6 ዓመት። እስቲ ስለ ዛሬ ጨረቃ ግርዶሽ የተሰማ ነገር ለሱ ተናገር።
ምንድን ነው ያየኸው? ምንድን ነው ያየኸው ዛሬ?
ሌላ እሺ፣ ከሷ ቀጥለህ ስምሽ ማን ነው?
ያየችውን ብቻ ትናገር።
ወንጌል። እድሜ ስንት ነው? 8። ዛሬ ምን አየሽ?
ጨረቃ ግርዶሽ።
ጨረቃን አየሻት? ምን ትመስላለች?
ቀይ።
ቀይ።
በጣም ጥሩ ጎበዝ ልጅ፣ እናመሰግናለን። ሌላ እስኪ ስምህን ትናገራለህ፣ ምን feel እንዳደረግህ በዛው ትነግረናለህ። አሁን ምን እየሰራህ ትምህርት ደረጃ ነው እንደዛው።
ድምፅ ከፍ ጮክ በል አንተ ራስህ።
እሺ፣ አመሰግናለሁ። ስሜ ዳዊት አለባቸው እባላለሁ። ያው በ astronomy
ጮክ በል፣ ጮክ በል።
ያው ስሜ ዳዊት አለባቸው እባላለሁ። ያው በ astronomy በጣም interested የሆንኩ ተማሪ ነኝ። አሁን ላይ ደግሞ ሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ እና ዛሬ ደግሞ እንደምታዩት በጣም ደስ በሚል መልኩ የጨረቃ ግርዶሽን እየተመለከትን እንገኛለን። ጳጉሜ 2 2017 ዓመተ ምህረት በኢትዮጵያ የዘመን አቆጣጠር በአስደሳች ሁኔታ የጨረቃ ግርዶሽን እንግዲህ በጉጉት ስንጠብቀው የነበረውን ጨረቃ ግርዶሽን እየተመለከትን ነው። ያው በኢትዮጵያውያን ሶስት አይነት የግርዶሽ አይነቶች አሉ። የጨረቃ፣ የፀሐይና የአቀድ ግርዶሽ ብለው የሚጠሩት። ዛሬ ላይ የተመለከትነው ደግሞ የጨረቃ ግርዶሽን ነው። እንግዲህ በጉጉት ስንጠብቀው እንደነበረው ሰዓቷን አክብራ እንግዲህ እየተመለከትን ያለ ነው። ይህም የተፈጠረው ያው በስተ ምዕራብ ፀሐይ፣ በስተ ምስራቅ ደግሞ ጨረቃ፣ በመሀል ደግሞ መሬት ገብታ ይህን የጨረቃ ግርዶሽ ልናይ ይችለናል ማለት ነው። 12 ተኩል ጀምሮ እስከ 2 ሰዓት ተኩል ያው ሶስት አይነት የጨረቃ ግርዶሾች አሉ። ደብዛዛ፣ ከፊል እና ሙሉ የምንለው። ያን እያየን መጥተን 3 ሰዓት ከ11 ሰዓት አካባቢ በደንብ ደምቃ ቀይ ሆና ትታየናለች። 3 ሰዓት ከ52 አካባቢ ይመስለኛል በዛ ሰዓት ያው የሚጨርስ ይሆናል ማለት ነው። በጣም አስደሳች የሆነ ጊዜ እያሳለፍን ያለ ነው። የምንወዳት ጨረቃ እንግዲህ ኢትዮጵያዊ ስያሜ ያላት ወደ ሰባት ያክል። ደስ የሚለኝ ደግሞ ኢትዮጵያውያን እንግዲህ በጥንቱ በስነ ፈለክ እውቀት ቀደምት የተራቀቁ ነበሩና እንደዚህ የስነ ፈለክ አካላትንም ስያሜ ይሰጡ ነበር። ለምሳሌ ለጨረቃ ሰባት ያክል ስያሜ ሰጥተዋል። ያው በአማርኛ ጨረቃ ብንላትም መነሻ ቃሉ የግዕዝ ሰርቅ የሚለው ነው። እሱም ደግሞ ምንድን ነው የሚለውን ስንመለከት መውጣት ማለት ነው። መውጣት ያሉበት እንግዲህ ለስነ ፍጥረት ስያሜ ሲሰጡ ከትርጉማቸው ከተፈጥሯቸው አንጻር ነበርና እንደ ከዋክብት የተለያዩ አካላታችን ስንመለከት የራሳቸውን ብርሃን ያመነጫሉ። ጨረቃ ግን የምናያት ከፀሐይ የሰበሰበችው ብርሃን በመያዝ ስለሆነ የምትወጣው ከዛ ነው reflect አድርጋ የምትወጣው። በዛ ምክንያት መውጣት የሚል ስያሜ እንዲኖር አድርገው ሰርቅ የሚል የግዕዝ ቃሉ መነሻ አድርገው ስያሜ ሰጥተዋታል። ከዛ በተጨማሪ ወርሃ፣ ብናሴ፣ ኤራ፣ እብላ የሚሉ ሰባት ያክል የአማርኛ እንግዲህ ስያሜዎች አሏት በኢትዮጵያውያን የተሰጠ። ይህንንም ግርዶሽ ደግሞ ቀኑን ሁሉ ቀምረው ሰፍረው በዛሬው ዕለት እንደምትታይ እንደዚህ አስቀምጠውልን እየተመለከትን ነው። በጣም ደስ የሚል አስደሳች ጊዜ እያሳለፍን ነው። በጣም ደስ ይላል። አመሰግናለሁ።
እናመሰግናለን ዳዊት። እንግዲህ የተወሰነ ደመናም እየታየ ነው። እስከ 3 ሰዓት ከ52 ደቂቃ ድረስ ይቀጥላል። በነገራችን ላይ ቅላቷም እንደዛው እየጨመረ ነው የሚሄደው። ቅላቷ ላይ ታይቷል አይደል? ዋናው ነገር ቅላቷ እንደዚህ እየጨመረ ነው የሚሄደው። ከተጋረደ ጀምሮ እየቀላሽ ነው የምትሄደው። እስከ 3 ሰዓት ከ52 ደቂቃ ስለሚቀጥል እስከዛ እዚሁ የሆናችሁ መመልከት መከታተል ትችላላችሁ። ችግር የለውም።
ክቡራን ተመልካቾቻችን በሰላም ሁኑ። እኛ ገና ክስተቱ ስለሚቀጥል
ማስተዋል ለቻለ ለጠየቀም በእውነት እነሆ ሁሉም ነገር ግልጥ ነው። ማስተዋል ለቻለ ላልጠየቀና ለሚጠራጠር ሰው ደግሞ ሁሉም ነገር እንቆቅልሽና ጥያቄ ነው። መጋቤ ሐዲስ ዶክተር ሮዳስ ታደሰ እውነትነቱን ከዓመታት በፊት በጽሑፍም በቃልም ገልጠዋል። እነሆ ደግሞ እኛ በዓይናችን ተመልክተናል። እውነትም ኦርቶዶክስ ይህች ናትም ብለን መስክረናል። የማታምኑት ልቦናችሁን ይክፈት ከማለት ውጭ ምንም የምንለው ነገር የለም። ነገር ግን የእግዚአብሔርን ስም ልናወድስ ይገባልና እግዚአብሔር ስለ ሁሉም ነገር ስለማይነገረው ስጦታ ሁሉ ይመስገን እንላለን። Like ና share ስታደርጉ ብዙ መረጃዎችን ከኛ ቤት ታገኛላችሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው።